በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሀጊያ ሶፊያ። ዘመነ ሰማዕታት በሚባል በሚታወቀው በ3ኛው መቶ ክፍለ ዘመን ብዙ ቅዱሳን እናቶቻችን ስለ ፍቅረ ክርስቶስ አንገታቸውን ሰጥተዋል። አንዳንዶች ደግሞ ሕይወታቸው እጅግ የሚያምር ነበር። ከእነዚህም ቅዱሳት እናቶቻችን አንዷ ዛሬ የምናከብራት እናታችን ሀጊያ ሶፊያ ናት። በዚህ ስም ከሚጠሩት አንዷ ስትሆን በቀደመ ሕይወቷ ክርስቶስን አታውቅም ነበር። ጣዖትን የሚያመልኩ ወላጆቿ አሳድገው አጋቧት። ከትዳሯም ሁለት ብሩካት ሴት ልጆችን ወልዳለች። ስማቸውም አክሶስናና በርናባ ይባላል። ልጆቿ ልብ እያገኙ በሄዱ ጊዜ ቅድስት ሶፊያ ስለ እውነተኛው አምላክ ትመክራቸው ነበር። በወቅቱ የነበረው ብዙ ሃይማኖቶችን መዘነች። ከክርስትና በቀር ግን ሌሎች ሚዛን እንደማይመቱ አስተዋለች። እውነተኛው አምላክ ሆይ ምራኝ፣ እርዳኝ ስትል ጸለየች። መድኃኔዓለም ለጠሩት አያሳፍርምና ፈጥኖ በጎውን ጎዳና አሳያት። ድህነት ለልጆቿ የሚሆን ዘንድ ሁለቱም ጠርታ ስለ ክርስትና አስተማረቻቸው፣ መከረቻቸው። ደስ ብሏቸው ተቀበሏት። እርሷም ጊዜ ሳታጠፋ ወደ ጳጳሱ ሄዳ ማኅተመ ክርስትና ሀብተ ወልድ ትቀበል ዘንድ ከልጆቿ ጋር ተጠመቀች። ያን ሁሉ የምታደርገው ልጆቿን የምታስተምር የምትመክር ገና በጣዖት አምልኮ እያለች ነው፣ ሳትጠመቅ። በቅድስና ደስ በሚያሰኘው አኗኗርም እስከ መከራ ቀን ቆየች። የመከራ ጊዜ ሲደርስም ልጆቿን ጠርታ ስለ ክርስቶስ ፍቅር እንሙት አለቻቸው። ቡሩካቱ ልጆቿ አክሶስና በርናባም ደስ እያላቸው እሺ እናታችን አሏት። ወዲያውም በመኮንኑ ፊት ቀርበው ክርስቶስን ከመካድና ከስቃይ ሞት የትኛው እንደሚመርጡ ሲጠየቁ እነርሱም ሞትን መረጡ። ወደ እስር ቤትም ከተቷቸው። ቅድስት ሶፊያም ሁለት ልጆቿን ይጸኑላት ዘንድ አዘውትራ ገድለ ሰማዕታትን እና ክብራቸውን ትተርክላቸው ነበር። ዛሬ በዚህ በምድር ብንሰቃይ በሰማይ ታላቅ የሆነ ክብር ይጠብቀናል እያለች የቀደሙ ሰማዕታትን ታሪክ እየነገረች ልቦናቸውን ታጸናቸው ነበር። በተለይም የታላቋን የአንጌቤናዊት እመቤት ሶፊያና ሶስት ልጆቿን ማለትም ጲስጢቂስ፣ አላጲስና አጋጲስን ተጋድሎ እየነገረች ታጸናቸው ነበረ። እኒህ እንደኛ ሰዎች ነበሩ። ለክርስቶስ መስክረው ግን ከእናታቸው ጋር ሶስት ልጆች ሰማዕትነትን አገኙ። ልጆች በርቱ፣ ጠንክሩ፣ አሁንም ወደ እግዚአብሔር የምንሄድበት ቀን ቅርብ ነው እያለች ታጸናቸው ነበር። ከዚያም ከስር በኋላ ግርፋት ታዞባቸው እናት ራቁቷን ስትገረፍ መልአክ ወርዶ ሲጋርዳት ልጆቿ በማየታቸው ደስ አላቸው። ቅድስት ሀጊያ ሶፊያና ሁለት ልጆቿ እጅግ የበዛ ስቃይን ስለቀናች ሃይማኖት ተቀበሉ። ምላስ እስከ መቆረጥም ደረሱ። በመጨረሻ ግን በዚች ቀን ተገድለው አክሊለ ሰማዕታትን ገንዘብ አደረጉ። የመከራ ዘመን ካለፈ በኋላ ታላቁ ንጉሥ ቆስጠንጢኖስ የሁሉን ቅዱሳን ቤት ሰርቶ የእርሷን በመዘንጋቱ ለራሱ ባሰራው ቤተ መንግስት ላይ ተአምር ታይቷል። ለሶስት ያህል ጊዜ ስሙን ሲያስቀርጽ መልአክ እየወረደ ይፍቀውም የሶፊያንም ስም ይጽፍ ነበረ። በመጨረሻም ንጉሱ ልጁን እስከ መገበር ደርሶ ቤተ መንግስቱን የቅድስት ሶፊያና የሁለት ልጆቿ ቤተ ክርስቲያን ለመሆን በቅቷል። ምንም ለሶስት ጊዜያት ያህል ሙሉ እድሳት ቢደረግለትም ዛሬ አሕዛብ የያዙትን ይህን ቅርስ ንጉሱም የሰራው ከ1700 ዓመታት በፊት ነበር። ዛሬ የሚያሳዝነው የእናታችን ሀጊያ ሶፊያ ቤተክርስቲያን የአሕዛብ መስጊድ ሆኗል። ከእናታችን ከቅድስት ሶፊያ ረድኤት በረከት ይክፈለን። ቤተክርስቲያኗ የሚገኘው የነበር በቱርክ ውስጥ ነው። ቅዱስ ማማስ ሰማዕት በዚህ ዕለት ይታሰባል። የሰማዕቱ ወላጆች ቴዎዶሲዮስና ታውፍና ሲባሉ ማማስ የሚለው የስሙ ትርጓሜ እጓለማውታ እናት አባቱ የሞቱበት ማለት ነው። ለምን እንዲህ ተባለ ቢሉ በዘመነ ሰማዕታት ስደት በሆነ ጊዜ ወላጆቹ ይዘውት ተሰደው ነበር። ማምለጥ ባይችሉም ይዘው አሰሯቸው። በእስር ቤትም ከስቃዩ ብዛት ሁለቱም ልጆቻቸውን ማማስ እንቀላፍቶት በእስር ቤትም ከስቃዩ ብዛት ሁለቱም ልጃቸውን ማማስን እንዳቀፉት ሕይወታቸው አለፈች። ሕፃኑ ሲያለቅስ የተመለከተች አንዲት ሴትም ራርታ እነርሱን አስቀብራ እርሱን አሳድገዋለች። ስሙንም ማማስ ብለዋለች። ይሄውም እጓለ ማውታ የሙት ልጅ እንደማለት ነው። ቅዱሱ ባደገ ጊዜ ወላጆችን ጎዳና በመከተሉ ለፍርድ ተይዞ ቀረበ። ሕፃን ነበር። ወላጆቹ ከሞቱ በኋላ እሱም አድጎ ክርስቶስን አመለክ ተብሎ ተከሶ ቀረበ።
ክርስቶስንም ካድ ተባለ። አልክድም በማለቱም በብዙ ስቃይ አሳልፎ በዚች ቀን ሰማዕት ሆኗል። ቅዱስ ማማስ ከአበይት ሰማዕታት አንዱ ሲሆን በአንበሳ ጀርባ ላይም ይቀመጥ ነበር። የቅዱስ ማማስ ረድኤቱ በረከቱ በሁላችን ላይ እጽፍ ድርብ ሆኖ ይደር። በዚህ ዕለትም አቡነ አሮን መንክራዊ ይታሰባሉ። ኢትዮጵያዊ ጻድቅ አቡነ አሮን በ14ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ ሲሆኑ በገዳማዊ ሕይወታቸውም በሐዋርያዊ አገልግሎታቸውም ነገስታቱን ሳይፈሩ በመገሰጻቸው ይታወቃሉ። በተለይም ሕይወታቸው በተአምር የተሞላ ስለነበር አሮን መንክራዊ ድንቅ አባት ተብለው ይጠራሉ። አንዳንድ ጊዜም አሮን ዘመቄስ ዘደብረ ዳሬት በሚባል ይጠራሉ። የአቡነ አሮን ወላጆች ገብረ መስቀልና መተ ማርያም የሚባሉ ሲሆን ከልጅነታቸው ጀምረው በቅዱስ ቃሉ የታነጹ ነበሩ። ምናኔን በደብረ ጎል ከአቡነ በጸሎተ ሚካኤል ደም ጀምረው ብዙ ገዳማትን መስርተዋል። በርካታ ደቀ መዛሙርትንም አፍርተዋል። ለወንጌል አገልግሎት በወጡበት ፀሐይን አቁመው ሕዝቡን ድንቅ አሰኝተዋል። እንኳን ሰው ይቅርና አጋንንትም ያደንቋቸው ነበር። ነገስታቱም ስለ ኃጢአታቸው በገሰጿቸው ጊዜ ራቁታቸውን እስራት፣ ግርፋት፣ ስደት ይፈርዱባቸው ነበረ። ጻድቁ ከብዙ ተጋድሎ በኋላ በዚች ቀን ወሎ መቄት ውስጥ በሚገኘው ገዳማቸው አርፈው ተቀብረዋል። ገዳሙ እስካሁን ያለ ሲሆን ድንቅ ጥበብ እግዚአብሔር የሚታይበት ነው። የገዳሙ ጣራ ላዩ ክፍት ነው። ቆርቆሮም የለው ምንም የለው። ነገር ግን ዝናብ አያስገባም። ለዚህ ነው አቡነ አሮን መንክራዊ፣ አቡነ አሮን ድንቅ አድራጊው፣ ተአምር ሰሪው እየተባሉ የሚጠሩት። ከአቡነ አሮን መንክራዊ ረድኤት በረከት ይክፈለን። በዚህ ዕለት አጼ ልብነ ድንግል ይታሰባሉ። ሀገራችን ኢትዮጵያ ክህነትን ከንግስና ይዘው በቅድስና ያገለግሏት ብዙ ቅዱሳን ነገስታት አሉ። እሊህ ንጉሥ ኢትዮጵያን ለዓመታት ከ1500 እስከ 1532 ዓመተ ምህረት ቢያስተዳድሩም 15ቱ ዓመት ያለቀው በስደት ነው። ከደጋጉ አጼ ናኦድና ንግስት ወለተ ማርያም ተወልደው በስርዓት አድገው ቢነግሱም በክፉ መካሪዎች ጠንቋይ ወደ ቤታቸው ገብቶ ሀገሪቱን ለመከራ ዳርጓት ነበር። ዛሬም ድረስ ጠባሳው ያለቀቀው የግራኝ ወረራ ለ15 ዓመታት ሀገሪቱን ያለ ካህናት ያለ ቤተ ክርስቲያን አስቀርቷት ነበር። ብዙ ክርስቲያኖችንም ሰልመው ቀርተዋል። አጼ ልብነ ድንግል ግን ደብረ ዳሞ ገዳም ውስጥ ገብተው ንስሐ ጀመሩ፣ አለቀሱ፣ ተማለሉ። እመቤታችንም ተገልጣ ይቅርታን በነፍስ እንጂ በስጋ አታገኝም አለቻቸው። እርሳቸውም ሱባኤውን ቀጥለው ስብሐተ ፍቁር መልክዐ ኤዶምን የመሰሉ መጻሕፍትን ደርሰው በዚች ቀን አርፈዋል። እኛ ክርስቲያኖችም እናከብራቸዋለን። መጀመሪያ ቢያጠፉም ኋላ በንስሐ ተመልሰው ለእመቤታችን ድርሰት ደርሰው እመቤታችን አመስግነዋታል። እመቤታችንም መስክራላቸዋለች፣ ተገልጻ ማናግራቸዋለች። የቅዱሳኑ አምላክ የወዳጆቹን ፈተና አስቦ ሀገራችን ከጥፋት ሕዝቡንም ከስደት ይሰውርልን፣ ከበረከታቸውም አይለየን፣ እውነተኛውን የሀገር መሪ ይስጠን። መስከረም 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሶፊያ ሰማዕት ከሁለት ልጆቿ ጋር ሰማዕት የሆነች፣ ቅዱሳት አክሶስናና በርናባ የቅድስት ሶፊያ ልጆች፣ ቅዱስ ማማስ ሰማዕት፣ ቅዱሳን ቴዎዶሲዮስና ታውፍና፣ አቡነ አሮን መንክራዊ፣ አጼ ልብነ ድንግል በዚህ ዕለት ይታሰባሉ። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ስራችን ከእርሱ ጋር እንደተሰቀለ እናውቀዋለን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 5። አክሶስና ወበርናባ ወሶፊያ ሰማዕት ቴዎዶሲዎስ ወታውፍና ወማማስ ብሁት ወአሮን መንክራዊ ዘመቄት ወዘደብረ ዳሬት መልካ ክርስቶስ ጻድቅ ወልደ ከኒሳ ቅድስት ወልብነ ድንግል ፍቁራ ለወላዲተ ቃል ንግሥት ማማስ ሰማዕት ዘትርጓሜ ስሙ ጓለማውታ ማማስ ሰማዕት ዘትርጓሜ ስሙ ጓለማውታ ሶፊያ መስተጋድልት ወአዋልዲሃ መንታ ወአሮን ዘተጋደለ ለደብረ ዳሪት በውሳጤታ ልብነ ድንግል ንጉሥ ለጽልመተ ሌሊት ማይቶታ ምስለ መልአከ ክርስቶስ ምስለ መልክዓ ክርስቶስ ቤዝወነ ጊዜ ይከውን ሀተታ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።